ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ይኸው እመቤቴን እንዴት ብዬ ልንገራችሁ? እኔ ምንም አውቀው ነገር የለም። ስለተሰማኝ ስላዘንኩበት በተናገረው ነገር በላከው text ሁሌ ነው የምናገረው። ስላዘንኩበት by the way እናንተ ውጭ ያላችሁ ሰዎች ማለት ነው፣ እኔ ላይ እኮ የሰራችሁት ስራ እኮ እግዚአብሔር ፍርዱን እሱ ይስጥባችሁ እንጂ እኮ ከሞትም ከሌላም ከምንም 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 ለሰው ልጅ እስርን መመኘት ማለት እኮ ሞትን እኮ ነው።
ከነ ባለቤትሽ ዘግዝቅ የሆነው ማሳይሽ ደፍቼ እግሬ ላይ ነው ማገኝሽ። እንዳትረሽ። በምላስ የሚኖር መስሎሻል።
ፍቅር አዲስ ነቃጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል።
የሴቶች መወስለትና ባል ላይ cheat ማድረግ የሚያስቀር አዲስ ቴክኖሎጂ መጥቷል። በጣት አሻራ የሚሰራ የጡት ማስያዣ እንግዲህ መሰራቱ ተገልጿል።
5 ደቂቃ ሰው እየጠብቀኝ። እሺ እባክሽ እቴጌ እንዴት ነሽ? ሰላም ነው። እኔ የምልሽ ለመብረሩ plane አይሻልም? መኪና ታበሪያለሽ?
ማለት ቆሜ ያለው እኮ አልታየም።
ከመቆምሽ በፊት ስለነበረው ነው የጠየኩሽ። ደግሞ እንደዚህ ወደ ርችት ቁርቁዝ ያለ እንደዛ ጠማማ ሽማግሌ ባልሽ ነገር አታውቂም እንጂ ከየት አመጣሻት?
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብር ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። ቁም ነገር በሚያስጨብጡት አብረን ሀሳብ እንለዋወጣለን። ዘና ፈታ በሚያደርጉት ደግሞ አብረን እንሳሳቃለን። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መቆየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይህንን channel subscribe ማድረግ እንዳይረሳ። ወደ ዛሬ ቪዲዮቻችን ሂድ።
ይኸው በምስሉ ላይ የምትመለከቱት ግለሰብ ነው ኢትዮጵያውያንን በኦሃዮ የገደላቸው ሶስቱን ኢትዮጵያውያን። ፖሊስ ዛሬ መረጃውን ይፋ አድርጓል። አዲስ ያለውን update አሁን በአጭሩ እነግራችኋለሁ። ሶስቱን ኢትዮጵያውያን የገደለው አሜሪካዊ ሕይወቱ ማለፉን ፖሊስ ዛሬ አስታውቋል። በኦሃዮ ሲንሲናቲ ከተማ እሁድ ዕለት የአንድ ቤተሰብ አባላት የሆኑ ሶስት ኢትዮጵያውያን መገደላቸውን ትላንት በዘሀበሻ ዜናዎች መዘገባቸው ይታወቃል። ገዳዩ የ27 ዓመቱን በእምነት ደረሰ፣ የ22 ዓመቷን ኤደን አዱኛና የ20 ዓመቷን እህቷን ፌቨን አዱኛን በመኖሪያ ቤታቸው ውስጥ ገብቶ በጥይት ከመታቸው በኋላ ራሱ ላይ መተኮሱን ገልጸን ነበረ። በሶስቱ ኢትዮጵያውያን በዚህ ጥቃት የተገደሉ ሲሆን ራሱን ለማጥፋት የሞከረው ግለሰቡ ሆስፒታል ገብቶ ኮማ ውስጥ መሆኑንም ዘግበን ነበር። አሁን በደረሰን መረጃ መሰረት ገዳዩ ግለሰብ 26 ዓመቱ ሲሆን ስሙም ሳሙኤል ኤሪክሰን ይባላል። ኢትዮጵያውያኑን ለምን ለመግደል እንደፈለገና ምክንያቱ ምን እንደሆነ ግን እስካሁን እንቆቅልሽ ነው። በዕለቱ ዜናችን ላይ ከኦሃዮ community የደረሰን ሰፋ ያለ መረጃ ይዘንላችኋል።
እንግዲህ ግድያው በሀገር ውስጥም ብቻ ሳይሆን ከሀገር ውጭም እንደቀጠለ ነው ማለት ይቻላል። በተለይ ደግሞ የህፃናትና የታዳጊዎች ግድያ ማለት ነው። እንደዚህ አይነት ነገር በጣም አለማችን ላይ እየበዛ ይገኛል። ያው ምን ማለት እንደሚቻል በጣም ከባድ ነው። እንግዲህ ያው እስካሁን ምንም ምክንያቱም ሆነ ምንም አይነት ማስረጃ አልተገኘም። ልጆቹን ለምን እንደገደላቸው ወይ ደግሞ ልጆቹ ላይ ለምን ጥቃት እንደፈጸመ ምንም አይነት ማስረጃ አልተገኘም እስካሁን ነው። እስቲ እንግዲህ ማስረጃውን ሲገኝ ወይ ደግሞ ለምን እንደገደላቸው ሙሉ ማብራሪያውን ማገኝ ከሆነ በቀጣይ ቪዲዮ አቀርብላችኋለሁ።
የሴቶች መወስለትና ባል ላይ cheat ማድረግ የሚያስቀር አዲስ ቴክኖሎጂ መጥቷል። በጣት አሻራ የሚሰራ የጡት ማስያዣ እንግዲህ መሰራቱ ተገልጿል። በባሎች የጣት አሻራ ብቻ የሚፈታ የጡት ማስያዣ ሰርተናል ሲል የዓለማችን ቁጥር አንዱ እንግዲህ ቢሊዮነር ኤለን መስክ አስታውቋል። ወንዶች በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ። እስኪ እንግዲህ መወስለት ሊቀር ይመስላል። የዓለማችን ቁጥር አንድ ቢሊዮነሩ ኤለን መስክ ለዚህ የሚረዳ smart biometric bar የተባለ እንግዲህ ጡት ማስያዣ ሰርቶ ለገበያ እንደሚቀርብ በቅርቡ ተሰምቷል። ጡት ማስያዣው የሚፈታው ልጅቷ ለፈቀደችለት በተለይም ደግሞ ለባሏና ለፍቅረኛዋ ብቻ መሆኑ ነው እንግዲህ የተገለጸው።
ጉድበል ነው እንግዲህ ዘንድሮ እየመጡ ያሉ ቴክኖሎጂዎች በጣም እየተራቀቁ ይገኛሉ። ጭራሽ የሮቦት ሚስቱን ሰምተን ሳንጨርስ አሁን ደግሞ በቴክኖሎጂ የሚሰራ ጡት ማስያዣ። አረ ወዴት እየሄድን ነው? ሲጀመር እንደዚህ አይነት ነገሮች አስፈላጊ ናቸው ብዬ አላስብም። ያው ሰዎችንን ራሳችንን መቆጣጠር እንችላለን። ያው በእንደዚህ አይነት መልኩ ያልታመነች ሴት ለዛ ሰውዬ ምንም ታደርግለታለች ብዬ አላስብም። እስኪ እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። ይሄ ነገር ልክ ነው ልክ አይደለም የሚለው ማለት ነው።
ፍቅር አዲስ ነቃጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል። ይህም ተቃውሞ ሰላም ለኪ የሚል ስያሜ የሰጠችውን አልበሟ ውስጥ ሰላም ለኪ የሚል አንድ ሙዚቃ አለ። በሱም ምክንያት እንደሆነም ተነግሯል። ሰላም ለኪ የሚለው ቃል ለቤተክርስቲያን የምንጠቀመው ወይም ደግሞ ቅድስት ድንግል ማርያምን ለማወደስ የምንጠቀመው ቃል ነው፣ ለዘፈን መጠቀም የለባትም ሲሉም ተቃውሟቸውን አሰምተዋል። ፍቅር አዲስ ነቃጥበብ በተለያዩ የማህበራዊ ትስስር ገጾች ላይ ማስታወቂያ ስትሰራ ተመልክተን ነበር። ነገር ግን አልበሟ ከተለቀቀ በኋላ ከፍተኛ የሆነ ተቃውሞ እየተነሳ ነው የሚገኘው። በተለያዩ ማህበራዊ ትስስር ገጾች ላይም እኔም እየተመለከትኩ ነበር። እናንተስ በዚህ ጉዳይ ላይ ምን አስተያየት አላችሁ? ሀሳባችሁን comment ላይ አሳውቁኝ። የ plus ምልክቷን የተጫናችሁ ቤተሰብ ሁሉ በአዲስ መረጃ እመልሳለሁ። መልካም ምሽት።
እንግዲህ ፍቅር አዲስ ነቃጥበብ ሰሞኑን አዲስ አልበም አስተዋውቃለች። ከአልበሟ ውስጥም አንዱ ነጠላ ዜማዋ ብዙ ኦርቶዶክሳውያኖችን እያስቆጨ ይገኛል። ወይ ደግሞ በጣም ብዙ ኦርቶዶክሳውያኖችን ያው ለጭቅጭቅና ለንዴት ዳርጓል ማለት ይቻላል። ምንድን ነው እሱ? የአልበሟ ወይ ደግሞ የአልበሟ ሳይሆን የነጠላ ዜማው መጠሪያ ሰላም ለኪ በሚል ነው። እና ሰላም ለኪ ማለት ደግሞ ያው በኦርቶዶክስ ቤተክርስቲያን እምነት ውስጥ ትልቅ ቦታ ያለው ቃል ነው እና እንዴት እንደዚህ አይነት ነገርን ለዘፈን ትጠቀሚያለሽ በማለት የኦርቶዶክሳውያን አባቶችና ምዕመናኖች በጣም ቅሬታቸውን እያሰሙ ይገኛሉ። እስካሁን እሷ ምንም የሰጠችው መልስ የለም እና መልስ ትሰጣለች ብዬ አስባለሁ በዚህ ጉዳይ ላይ ማለት ነው።
ከነ ባለቤትሽ ዘግዝቅ የሆኑ ማሳይሽ ደፍቼ እግሬ ላይ ነው ማገኝሽ። እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው። እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ።
ዮኒ።
እቺን እንዳትረሽ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ። ለማየት ያብቃሽ። እኔ ሴት ልጅ አልመታም። ሰውዬሽን ግን አገኘዋለሁ። እንዳትረሽ። በቤተሰቤ መተሻል። የዘላለም የዘላለም ነው የማወራሽ። እግዚአብሔር በሚያውቅ ያንቺን ለዘላለም።
እንግዲህ የዮኒ ማኛ ወንድም ከዚህ በፊት እንዳረፈ ሁላችሁም የሰማችሁ ይመስለኛል። እኔ ቪዲዮ አልሰራሁበትም፣ ግን የዮኒ ማኛ ወንድም የተባለ ግለሰብ ሕይወቱ እንዳለፈ ሁላችንም እናውቃለን እና ስለሱ አንዳንድ ነገሮችን ብላ ነበር ሊያሾ እና እሱ ነገር ያስቆጣ ይመስለኛል ዮኒ ማኛን። እስቲ የእሷን ቪዲዮ መጀመሪያ አይተን እንመለስ።
የዮናስ ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ይኸው እመቤቴን እንዴት ብዬ ልንገራችሁ? እኔ ምንም አውቀው ነገር የለም። ስለተሰማኝ ስላዘንኩበት በተናገረው ነገር በላከው text ሁሌ ነው የምናገረው። ስላዘንኩበት by the way እናንተ ውጭ ያላችሁ ሰዎች ማለት ነው፣ እኔ ላይ እኮ የሰራችሁት ስራ እኮ እግዚአብሔር ፍርዱን እሱ ይስጥባችሁ እንጂ እኮ ከሞትም ከሌላም ከምንም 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 ለሰው ልጅ እስርን መመኘት ማለት እኮ ሞትን እኮ ነው። ለእኔ እኮ የቆፈራችሁት ጉድጓድ በጣም ብዙ ነበር፣ አልተሳካላችሁም እንጂ የኔ ማለት የኔ የንጹህ ልቤ እግዚአብሔር የልጅ አምላክ ስለሚጠብቀኝ ነው እንጂ እኮ እናንተ እኮ በጣም ብዙ ነገር ቆፍራችኋል እኮ ቁጭ ብላችሁ ማለት ነው። So ዮናስ ደግሞ እዛ ጋር የአማራን ሕዝብ እያስጨረሰች ብሎ ለተናገረው ንግግር የእውነት ስላዘንኩበት፣ ጥሩ ነገር ስለሚናገር፣ አንዳንዴ እየወጣ ሾጥ ሲያደርገው ጥሩ ነገር ስለሚናገርልኝ ልቤ ስለተሰማኝ በቤት ሀዘን ይግባ ብየዋለሁ። እኔን ከማለት ላይ እኔን በዚህ ደረጃ አስቦ መናገሩ ብየዋለሁ። ግን እኔ የወንድሙን ሀዘን፣ የወንድሙን ሞት፣ የወንድሙን ምናምን ምንም አውቀው ነገር የለም። ኪዳነ ምሕረት በምታውቀው፣ እመቤቴ በምታውቀው እኔ የተናገርኩኝ እንደ ትላንትና እንደ ማግስት ደግሞ የዮኒ ማኛ ወንድም ሞተ ተባለ። እማቅላችሁ ታሪክ የለም። እንደው ህሊና ያለው ሰው፣ ጭንቅላት ያለው ሰው የወንድሙን ሞት ሰምቼ እኔ እንደዚህ ብዬ የምናገር ህሊና ያለ የመሰላችሁ እንዴ? ነገር ግን አዎ እንደዚህ ስትናገሩ፣ እንደዚህ ክፋትን ስታወሩ፣ እናንተ ለእኔ መርዝ አይነት message ስታስተላልፉ እኔ መጥፎ ነገር እናገራችኋለሁ። So ዮናስ የአማራን ህዝብ እያስጨረሰች ብሎ ሲናገር ብዬዋለሁ።
በቤት ሀዘን ይግባ ብዬዋለሁ። ሳይውል ሳያድር ይህን ነገር ሰማን። እኔ ስላልኩ ግን አይደለም፣ እግዚአብሔር ስለጻፈው ነው የሁሉም። እኔም እኮ አሁን ስወጣ እንቅፋት ሞትቶ ልሞት እችላለሁ።
እና የሊያሾን ንግግር እንደሰማችሁት ነው። እና ዮኒ ማኛን ያበሳጨው በቤተ ሀዘን ይግባ የሚለው ነገር ይመስለኛል። እና አንዳንድ የ social media ላይ ያላችሁ ሰዎች የምትናገሩትን ነገር ያው እያገናዘባችሁ ቢሆን ጥሩ ነው። ለምን እንደዚህ አይነት ነገሮች ተመልሰው record ሊደረጉ ይችላሉ። ለምሳሌ ቲጂ አገልግል ከዚህ በፊት ሰይፉ ላይ የተናገረችው ነገር አሁን ላይ እሷ ቸግሯት እርዱኝ ስትል ማንም ሰው ሰርቶ መብላት አለበት ብላ በተናገረችው ንግግር ያው ሰው ተቸግሮ ሊመጣ ስለሚችል እንደዚህ አይነት ነገሮችን መናገር የለብንም ለማለት ያክል ነው። Social media ላይ ወይ ደግሞ ዩቲዩብ ላይ፣ ቲክቶክ ላይ፣ ማንኛውም የሆኑ ሚዲያዎች ላይ የምንናገራቸውን ነገር ነገን በማሰብ ብንናገር ጥሩ ይመስለኛል። እንደኔ ስራ ላይ ሆነ ex ህን የመበቀል እድል ስታገኝ።
5 ደቂቃ ሰው እየጠብቀኝ። እሺ እባክሽ እቴጌ እንዴት ነሽ? ሰላም ነው። እኔ የምልሽ ለመብረሩ plane አይሻልም? መኪና ታበሪያለሽ?
ማለት ቆሜ ያለው እኮ አልታየም።
ከመቆምሽ በፊት ስለነበረው ነው የጠየኩሽ። ደግሞ እንደዚህ ወደ ርችት ቁርቁዝ ያለ እንደዛ ጠማማ ሽማግሌ ባልሽ ነገር አታውቂም እንጂ ከየት አመጣሻት?
እሱም እኮ እሱ ነው። አንተ ምን አለ?
ምን አለ? በይ አፍሽን እንዳትከፍቺ። ክፍታፍ ዘርማን ዘርሽ ክፍታፍ ናቸው። ምንድን አናውቅም እንዴ? መንጃ ፈቃድሽ ቶሎ በይ ቶሎ በይ።
ያለ
የታደሰ መንጃ ፈቃድ አደሽልኝ አይደል? አዲስ መንጃ ፈቃድ ያዥ እስቲ።
እና ስላደስኩ ልቀጣኝ ነው።
ዞን 4 ወረዳ 3 ቀብሪ ዳር ነው የምታወራርጂው ይሄን pad። ከዛ በኋላ ነው መንጃ ፈቃድ የምትወስጂው። እሺ ስለ መሪው ንገሪኝ፣ ስለ መሪው ቶሎ በይ ቶሎ በይ።
መሪው አሪፍ ነው። ሃይድሮሊክ።
ሃይድሮሊክ።
አዎ።
አንቺ የኔን ህይወት ገሃነም እንዳደረግሽው በተቀላጠፈ መሪ ከአስፓልት እየወጣሽ ከመንገድ እየወጣሽ ወጣቱን አዛውንቱ ልትፈጂ ፍጭት ልታረጂ ነው። እንደዛ ነው። አንቺ አውሬ፣ አንቺ ነፍሰ በላ ዘመናዊ መሪ ነው የምትጠቀሙ። አንቺ አውሬ ይሁን ያህል በቃ ብሏል ህዝቡን ልትበላ ሃይድሮሊክ መሪ ያዢ። ይኸውልሽ ወረዳ 3 ዞን 7 ጉምዝ ነው ቤኒሻንጉል ጉምዝ ነው የምታወራርጂው።
አንድ ቦታ እንኳን አድርግልኝ።
በይ በይ በይ። እኔ የምለው ይሄ ሁሉ pad ይዤ ምን አደርጋለሁ?
እና ምን ትሆን?
በየክፍለ ከተማው እየዞርሽ አወራርጂ ሙሉ pad።
5 ደቂቃ ብለኝ ቆየህ እኮ አለቃ።
ዛሬ እድለኛ ነህ። Pad ጨርሻለሁ። ያዝ፣ ሰላም ግባ።
እሺ አለቃ።
ስራ ሰላም ግባ። ታዲያ ጥፋት እንዳይደገም።
ሁሉም ነገር ልክ ስለሆነ የምቀጣኝ።
ይኸውልሽ የአንቺ ልክ ለኔ ስህተት ነው። የአንቺ ቅዱስ ለኔ እርኩስ ነው።
ዶሚኒክ ማለት ነው። እኔ በዚህኛው እንትኑን ካልበላው፣ award ኡን ካልበላው እኔ እቀጣለሁ። በቃ ወይ ዶሚኒክ ወይ ደግሞ ባምሌ ነው እኔ ቢበሉት ወይ ደግሞ እንዲበሉት የምፈልገው ማለት ነው። በጣም ሁለቱም በጣም የሚገራረም ስራ ነው እየሰሩ ያሉት እና ዶሚኒክም ያለፈው ዓመት ኤላ ትሪክ ስለነበረ ነው። አሁን ግን ብዙም ተፎካካሪ ያለበት አይመስለኝም ከባምሌ ውጭ እና በጣም ይመቸኛል። ዶሚኒክ የሚበላው ይመስለኛል በዘንድሮ ቲክቶክ Creative Award ማለት ነው። የንስሐ አባታችን ጸበል ሊረጩን በሌሊት ሲመጡ።
እናንተ እንቅልፎች እንዴት አደራችሁ? እንዴት አደራችሁ?
ወደድኩ መልካም አዲሽ ቲማልሊ የወሬ ቆቾ ሰቦች አውደማሊ አርጋዋን ገልፍኒ ነው ግድድር እንኳን በሞረዲ በፋናም ተሰት እንኳን በሞረዲ በፋናም ተሰት ይኸው በለ ይኸው በለ ይኸው በለ ይኸው በለ ይሁን በለ።
እንግዲህ ይሄ ነገር ሁላችንም ጋር ነው ያለው ማለት ነው። እኛ ቤት ብቻ ይመስለኝ ነበር፣ ግን ይሄ ነገር ሁሉም ቤት ጋር ያለ ነገር ነው። ለምን የነፍስ አባት ሲመጣ በሌሊት በቃ ከ12 ሰዓት በፊት፣ አንዳንዴም 12 ሰዓት ምናምን ብቻ በጣም በጠዋት ነው ከመኝታችን ሳንነሳ ነው የሚመጡት እና እንደዚህ አይነት ሩጫ ነው የሚከሰተው ሁላችንም ቤት ጋር። እስቲ የገጠማችሁ ካላችሁ comment section ላይ አስቀምጡልኝ። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን እየመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።